አርዕስተ ዜና። መንግስት ኃላፊነቱን ለመወጣት ሲል በህወሓት ላይ ሁሉንም እርምጃ እንደሚወስድ አቶ ደመቀ መኮንን አስታወቁ። በአበርገሌ፣ በአዲ አርቃይና በሱዳን አዋሳኝ አካባቢዎች ውጊያ መኖራቸውን ነዋሪዎች ተናገሩ። በሆሮ ጉድሩ ወለጋ ዞን ታጣቂዎች በከፈቱት ተኩስ ሰዎች መገደላቸውን ነዋሪዎች ገለጹ። የሰላም ጥሪን ሁሉም እንዲቀበል ፕሬዝዳንት ሳህለወርቅ ዘውዴ ጥሪ አቀረቡ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ነሐሴ 26 ቀን 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ይዘናል። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። መንግስት ኃላፊነቱን ለመወጣት ሲል በህወሓት ላይ ሁሉንም እርምጃ እንደሚወስድ አቶ ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስቴርና ውጭ ጉዳይ ሚኒስቴሩ ለአምባሳደሮችና ለዓለም አቀፍ ተቋማት በሰጡት ማብራሪያ ከሚወሰደው እርምጃ ጎን ለጎን አሁንም የመንግስት የሰላም በሮች ክፍት መሆናቸውን አስረድተዋል። በሌላ በኩል የህወሓት ቡድን በአማራ ክልል የጀመረውን ውጊያ አቁሞ ወደ ትግራይ ክልል እንዲመለስ የብሪታንያ አፍሪካ ጉዳይ ሚኒስቴር ቪኪ ፎርድ ጠይቀዋል። ዳሩሰላም ተሾመ ተጨማሪ አላት።
የትላንት ሳምንት ማለዳውን ዳግም የተከፈተው ጦርነት በተለያዩ ግንባሮች ቀጥሎ ሲውል መንግስት የሰላም አማራጮችን መጠቀም እንደሚሻል እየወተወተ ይገኛል። በተለይም በህወሓት ፕሮፓጋንዳ መደናገር ውስጥ ነው የሚባለውን ዓለም አቀፉ ማህበረሰብ የተንሸዋረረ እይታ ለማስተካከል ሲል መንግስት አሁንም በጦርነቱ ላይ ያለውን አቋም አንጸባርቋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በዛሬው ዕለት መቀመጫቸውን በአዲስ አበባ ላደረጉ አምባሳደሮች፣ የሚስዮን መሪዎችና የዓለም አቀፍ ተቋማት መሪዎች ማብራሪያ ሰጥተዋል። መንግስት የሀገሪቱን ሉዓላዊነት ለማስከበር በህወሓት ላይ የትኛውንም እርምጃ ለመውሰድ እንደሚገደድ የገለጹት አቶ ደመቀ መኮንን ከሚወሰደው እርምጃ ጎን ለጎን አሁንም የመንግስት የሰላም በሮች ክፍት መሆናቸውን አስረድተዋል። መንግስት ለሰላማዊ ውይይቶች ብዙ ርቀት መጓዙንና ህወሓት ይህንን እድል እንዳመከነውም አቶ ደመቀ አብራርተዋል። ዓለም አቀፉ ማህበረሰብ በቀጣይ በኢትዮጵያ ጉዳይ ገለልተኛ አቋሙን እንዲያንጸባርቅም ጠይቀዋል። ቡድኑ ወረራ እየፈጸመ መሆኑን ያነሱት አቶ ደመቀ መንግስት ህገ መንግስታዊ ኃላፊነቱን ለመወጣት ሁሉንም እርምጃዎች እንደሚወስድ አጽንኦት ሰጥተው ተናግረዋል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ ስለ ሰላም አማራጭ ባስተላለፉት መልእክት ህወሓት የሰላም አማራጮችን ወደ ጎን በመተው ዳግም ወደ ጦርነት የገባው ሰላም ሲፈጠር የትግራይ ህዝብ ከባለፈው ጦርነት ልጆቹን ማጣቱን መጠየቅ መጀመሩና ሰላም በተፈጠረ ቁጥር የቡድኑ ህልውና አደጋ ውስጥ ስለሚገባ መሆኑን አንስተዋል። መከላከያ ሰራዊቱ በአስተማማኝ ቁመና ላይ ይገኛል ሲሉም አክለው ዶክተር አብርሃም በላይ ገልጸዋል። ይህ በእንዲህ እንዳለ የህወሓት ቡድን በአማራ ክልል የጀመሩትን ውጊያ አቁመው ወደ ትግራይ ክልል እንዲመለሱ የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ጠይቀዋል። የብሪታንያ መንግስት ህወሓት የያዘውን ነዳጅ ለእርዳታ ማከፋፈልና ለሌሎች አንገብጋቢ አገልግሎቶች እንዲውል እንዲያደርግ ጥሪ ያቀርባል ሲሉም የአፍሪካ ጉዳዮች ሚኒስትሩ አክለዋል። የኢትዮጵያ መንግስት በትግራይ መሰረታዊ አገልግሎቶችን በአስቸኳይ ወደ ነበሩበት እንዲመለሱ እንዲያደርግ የብሪታንያ መንግስት ተመሳሳይ ጥሪ እንደሚያቀርብም ፎርድ በመግለጫቸው አስፍረዋል። በኢትዮጵያ መንግስትና በህወሓት መካከል ለመጀመሪያ ጊዜ የተቀሰቀሰው ውጊያ 22 ወራት ማስቆጠሩን በዛሬው መግለጫቸው የጠቀሱት ቪኪ ፎርድ ለችግሩ ምንም አይነት ወታደራዊ መፍትሄ እንደሌለ ግልጽ ሆኗል ሲሉ ጉዳዩ በንግግር ሊፈታ የሚገባ እንደሆነ አቋማቸውን ግልጽ አድርገዋል። ከባለፈው መጋቢት ወር ጀምሮ ተግባራዊ መሆን ጀምሮ የነበረው የግጭት ማቆም ስምምነት ግጭቱን በፖለቲካዊ መንገዶች ለመፍታት እድል ፈጥሮ እንደነበር የአፍሪካ ጉዳዮች ሚኒስትሯ በዛሬው መግለጫቸው አስታውሰዋል። አሁን የተቀሰቀሰው ውጊያ ወደ ሰላም የሚወስደውን መንገድ የበለጠ አስቸጋሪ ያደርገዋል ያሉት ፎርድ ንግግሮች ቢጀመሩ ሰላም ለማስፈን የሚረዱ መሻሻሎች ይታያሉ የሚል እምነት እንዳላቸው አስታውቀዋል። በኢትዮጵያ ንግግሮች ይጀመሩ ዘንድ የትግራይ ኃይሎች በአማራ ክልል የሚያደርጉትን ውጊያ አቁመው ወደ ትግራይ እንዲመለሱ ሚኒስትሯ በመግለጫቸው አሳስበዋል። የኤርትራ ኃይሎችም የትግራይ ክልልን ለቀው እንዲወጡ በተመሳሳይ መልኩ ጥሪ አቅርበዋል።
በአበርገሌ፣ በአዲ አርቃይና በሱዳን አዋሳኝ አካባቢዎች ውጊያ መኖራቸውን ነዋሪዎች ተናገሩ። ህወሓት ቀድሞውንም በወረራ በያዛቸው የአማራ ክልል ዋግ ህምራ አካባቢዎች ሌሊቱን ከባድ ውጊያ እንደነበር ነዋሪዎች ለአባይ ቴሌቪዥን ተናግረዋል። በሱዳን አዋሳኝ በረከት በተባለ አካባቢ ህወሓት በከፈተው ውጊያ በሱዳን የሚገኙ የቡድኑ ታጣቂዎች እየተሳተፉበት ሳይሆን እንደማይቀር ተመላክቷል። መንግስት በበኩሉ የህወሓት ጦርነት እያስፋፋ እንደሚገኝ ገልጿል። ሀሰን አራጋው ተጨማሪውን ይዟል።
በራያ በኩል አጀማመሩን ያደረገውና ሳምንት ያለፈው ጦርነት ባለፉት 2ና 3 ቀናት ደግሞ በተለያዩ አቅጣጫዎች እየተስፋፋ መሆኑን የሚያረጋግጡ መረጃዎች ወጥተዋል። መንግስት ትናንት በሰጠው ማረጋገጫ የህወሓት ቡድን በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል ማለቱ ይታወሳል። ጦርነት ከከፈተ በኋላ ጥቃት ተከፈተብኝ የሚል ፕሮፓጋንዳ በማሰራጨት ላይ የሚገኘው የህወሓት ሸማቂ ኃይል ዛሬ ማልዳውን ደግሞ አዲያቦ በተባለው የኤርትራ አዋሳኝ አካባቢ ጥቃት ተከፍቶብኛል የሚል ክስ አቅርቧል። የህወሓት ቡድን የተጠቃው ነው የሚል ጥያቄ ካለው በምን ስሌት በተለያዩ አካባቢዎች ገፍቶ በመምጣት ከፍተኛ ወረራ ለመፈጸም ቻለ የሚል ጥያቄ የሚያነሱት አካላት ህወሓት ራሱ ገርፎ ራሱ እየጮኸ ነው የሚል ትንታኔ ይሰጣሉ። ያም ሆነ ይህ ግን ጦርነቱ በአሁኑ ወቅት ቢያንስ በ5ና 6 ግንባሮች እየተካሄደ መሆኑን አባይ ቴሌቪዥን ያነጋገራቸው ነዋሪዎች አስረድተዋል። በዋግ ኽምራ ያለውን ውጊያ በሚመለከት ከነዋሪዎች ባደረግነው ማጣራት ትላንት ማምሻውን ጀምሮ ከትግራይ መዲና መቀለ በደቡብ ምዕራብ አቅጣጫ በኩል ወደ 74ና 75 ኪሎ ሜትር ገደማ ርቀት ላይ ባሉት አዋሳኝ አካባቢዎች በከባድ መሳሪያ የታገዘ ውጊያ እየተደረገ መሆኑን ለማወቅ ችለናል። በሌላ በኩል ወደ ወልዲያ ከተማ ግስጋሴ ላይ የነበረውና በበርካታ የሰሜንና ደቡብ ወሎ ዞን ነዋሪዎች ላይ ስጋት ደቅኖ የነበረው የህወሓት ታጣቂ ኃይል በአላና በቃሊም አዋሳኝ አካባቢዎች ጥቃት መክፈቱ እንደገፋበት ተነግሯል። በተለይም አማራጭ ባደረጋቸውና ለመስፋፋት ያመቹኛል ያላቸው ተራራማ አካባቢዎችና አውራ መንገዶችን ለመቁረጥ ሲል ከፍተኛ የህዝብ ማዕበል የጥይት ሲሳይ እንዲሆን እያደረገ ያለው ይህ ቡድን ከዚህ በፊት እንዳደረገው ሁሉ በተፈናቃይና በሰርጎ ገቦች ከፍተኛ ስጋት ለመፍጠር እየሞከረ ነው ብለዋል ነዋሪዎች። በኤርትራና ትግራይ አዋሳኝ ከፍቅያ ገብረ እስከ አደሜቲ፣ ከሰላሞ እስከ ሽራሮም፣ ከጎቦ ጽናት ወደ እርዲ ማቴዎስና አዲ አሰር እንዲሁም አዲጎሾን ጨምሮ ጥቃት ተከፍቶብናል የሚል ክስ ያቀረቡት ደግሞ የታጣቂ ቡድኑ አፍ ጌታቸው ረዳ ሲሆኑ የኤርትራ ጦርንም ከሰዋል። የዜና በሚጠናቀርበት ሐሙስ ረፋድ መንግስት ባወጣው መግለጫ ደግሞ ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ብሏል። ህወሓት በተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐን እየተገደሉና ህዝብ እየተፈናቀለ እንዲሁም ንብረት እየወደመ መሆኑንም መንግስት አስታውቋል። በመሆኑም ህወሓት የከፈተው ጦርነት ሀገር እንዳይበተን የሀገር መከላከያ ሰራዊቱ በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ እንደሚገኝ መግለጫው አክሏል። የህወሓት ታጣቂ ኃይል በሰሜን ጎንደር ለወራት በወረራ ይዟቸው የነበሩት 5 ወረዳዎች እንዳሉ ሆነው አሁንም በዚያው አካባቢ በአዲ አርቃይ አዋሳኝ ጥቃት መክፈቱንና የመሳሪያ ድምጽ መስማታቸውን ነዋሪዎች ገልጸዋል። በሌላ በኩል ህወሓት ለመቆጣጠር በጥብቅ የሚፈልገው የኢትዮጵያና ሱዳን የሚዋሰኑበት የወልቃይት ጠገዴ አካባቢ ሸረሪና በምትባለው ስፍራ ትላንት ጧት የከፈተው ውጊያ ለሰዓታት ከተካሄደ በኋላ መብረዱን በአካባቢው የሚገኙ አርሶ አደሮች ለአባይ ቴሌቪዥን ገልጸዋል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፈውን የአውደ ዜና መረጃችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እንዳልካቸው ወዳጄ መረጃዎቹን እንደሚከተል ያደርሰናል።
ከወራት በፊት ከአማራ ልዩ ኃይል አዛዥነት የለቀቁት ብርጋዴር ጀነራል ተፈራ ማሞ ሊመለሱ እንደሚችሉ ጠቆሙ። በዚህ ዓመት በተደረገው ጦርነት የአማራ ልዩ ኃይል አዛዥ በመሆን ጦሩን ሲመሩ የነበሩትና ከወራት በፊት ከኃላፊነታቸው ለቀው የነበሩት ብርጋዴር ጀነራል ተፈራ ማሞ ቅድመ ሁኔታዎች ከተሟሉ ወደ ልዩ ኃይሉ አመራርነት ሊመለሱ እንደሚችሉ ጠቁመዋል። ብርጋዴር ጀነራል ተፈራ ማሞ ኢትዮ 251 ከተሰኘ የዩቲዩብ ቻናል ጋር ባደረጉት ቆይታ ዳግም ስለተጀመረው ጦርነትና ስለ ጦሩ አሰላለፍ ያላቸውን አቋም አንጸባርቀዋል። ብርጋዴር ጀነራል ተፈራ ከዚህ በፊት ልዩ ኃይሉን ስንመራ የነበርን ሰዎች የታሰርነውና የተሰናበትነው በክልሉ ውስጥ ለህወሓት የሚሰራ ኃይል ስላለ ነው ብለዋል። ህወሓት ጦረኛ ኃይል በመሆኑ በድርድር አያምንም፣ ስለዚህ ኃይለኛ ምት ያስፈልገዋል ያሉት የጦር መኮንኑ ከሰሞኑ ሲመሩት ወደ ነበረው የአማራ ልዩ ኃይል እንዲመለሱ ጥሪ ስለመቅረቡ ለተነሳላቸው ጥያቄ በቀጥታ እንዳልተጠየቁና አንዳንድ ባለስልጣናት ግን መደበኛ ባልሆነ መንገድ እንዲመለሱ እንዳማከሯቸው ተናግረዋል። ይሁን እንጂ አንዳንድ የአሰራር ችግሮች ከተስተካከሉ ሊመለሱ እንደሚችሉ በመግለጽ የክልሉ መዋቅር ሳይጸዳ ግን ዘው ብለን አንገባም ብለዋል። የሰላም ጥሪውን ሁሉም እንዲቀበል ፕሬዝዳንት ሳህለወርቅ ዘውዴ ጥሪ አቀረቡ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ዛሬ በተካሄደው የኢትዮጵያ የእናቶች የሰላም ጥሪ ጉባኤ ላይ ባደረጉት ንግግር የኢትዮጵያ እናቶችና ሰላም ወዳድ ዜጎች እያቀረቡት ያለውን የሰላም ጥሪ ሁሉም እንዲቀበልና ተግባራዊ ምላሽ እንዲሰጥ ጥሪ አቅርበዋል። በዚህም በሀገር ውስጥና ከሀገር ውጭ ያሉ የዲያስፖራ ማህበረሰብን ጨምሮ ኢትዮጵያውያን እናቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ልዩ ልዩ የማህበረሰብ ተወካዮች፣ ተጽዕኖ ፈጣሪና ታዋቂ ግለሰቦች እያደረጉት ያለውን ጥረት አድንቀዋል። ሰላም የህልውና ዋስትናና የእድገት መሰረት መሆኑን የጠቀሱት የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ የሰላም እጦትና የግጭት መበራከት ሁሉንም የህብረተሰብ ክፍል የሚጎዳ ቢሆንም የችግሩ ዋነኛ ገፈት ቀማሾች ሴቶች፣ ህጻናት፣ አካል ጉዳተኞች፣ አረጋውያንና በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች መሆናቸውን አስረድተዋል። የህዝቡን ሰላም ለማወክና የኢትዮጵያውያንን ህልውና አደጋ ላይ ለመጣል የሚንቀሳቀሱ አካላት ከተያያዙት የጥፋት መንገድ ተመልሰው የሰላም አማራጭን እንዲመለከቱና ችግሮችን በውይይት እንዲፈቱ የጠየቁም ሲሆን ለዚህም የሰላም ጥረት ሚኒስትሩ አስፈላጊውን እገዛና ድጋፍ እንደሚያደርግም መግለጻቸውን ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። በአዲስ አበባ ቤተላ አካባቢ በአንድ ትልቅ መጋዘን ላይ በተነሳው እሳት በሰውና በንብረት ላይ ጉዳት ደረሰ። በዛሬው ዕለት በአዲስ አበባ ቤተላ አካባቢ መጋዘን ላይ በተነሳ እሳት 6 የእሳት አደጋ ጊዜ ሰራተኞችና አምስቱ ደግሞ የአደጋ ጊዜ ሰራተኞችን ለማገዝ የተሳተፉ ግለሰቦች ላይ ጉዳት መድረሱ ተገልጿል። በመጋዘኑ ላይ በተከሰተው የእሳት አደጋ 4,700,000 ብር የተገመተ ንብረት መውደሙን የአዲስ አበባ የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞን ጠቅሶ ሸገር ዘግቧል። በመጋዘኑ ላይ ለደረሰው ጉዳት የመጋዘኑ የቁሳቁስ አደራደር፣ ፍራሽ፣ ጨርቃጨርቅ፣ ቀለም እንዲሁም ማስቲሽና ፈጣን ተቀጣጣይ ክምችቶች አስተዋጽኦ አድርጓልም ተብሏል። እሳቱን ለማጥፋት 15 የእሳት አደጋ መቆጣጠር አሽከርካሪዎችና 5 አምቡላንሶች እንዲሁም 120 የአደጋ ጊዜ ሰራተኞችም ተረባርበዋል ተብሏል። በርብርቡም ከ100 ሚሊዮን ብር በላይ የተገመተ ንብረት ማዳን እንደተቻለም ተገልጿል። የጎጆ ብሪጅ ሃውሲንግ በመጪው መስከረም 10 2015 ዓ.ም ዕጣ እንደሚያወጣ አስታወቀ። የጎጆ ብሪጅ ሃውሲንግ ትሬዲንግ ከዚህ ቀደም ጳጉሜ 3 ቀን 2014 ዓ.ም አከናውነዋለሁ ብሎት የነበረው የዕጣ ማውጣት ስነ ስርዓት ወደ መስከረም 10 ቀን 2015 መቀየሩን በዛሬው ዕለት ለጋዜጠኞች በሰጠው መግለጫ አስታውቋል። የጎጆ ሃውሲንግ ትሬዲንግ መስራችና ምክትል ስራ አስኪያጅ አቶ ናደው ጌታሁን ዕጣ የሚወጣበት ጊዜ የተራዘመበት ምክንያትን ሲያስረዱ በተመዝጋቢ አባላት የይራዘምልን ጥያቄና የአባላቱን ቁጥር በመጨመር የዕጣ ብዛቱንም ከፍ ለማድረግ በመታሰቡ መሆኑን ተናግረዋል።
ቀጣይ ተግባራቱ ነው ከአሁን በኋላ የሚያደርገው መስከረም 6 በዋናነት የጎጆ የመጀመሪያ ዙር ምዝገባ ይጠናቀቃል። ከዚህ በፊት በተለያዩ ሚዲያዎች አይታችሁ ከሆነ ለህዝቡ ያቀረብነው ጳጉሜ 3 እጣ እንደሚወጣ ነበር። ምዝገባ ከዛ በፊት ተጠናቆ ከፍተኛ የሆነ ያልሰሙ ሰዎች ምዝገባውን ትንሽ አራዝሙልን፣ የመጀመሪያው group ውስጥ እንግባ የሚለው ነገር ስለነበር እስከ መስከረም 6 አራዝመንላቸዋል። በቀጣይ ደግሞ መስከረም 10 በወዳጅነት ፓርክ ሁሉም የሮስካ ተመዝጋቢም የባለ 350 ሺህ ተመዝጋቢዎችን በተገኙበት የዕጣ አውጣት ስርዓቱ የሚከናወን ይሆናል። መስከረም 10 ቀን 2015 ዓመተ ምህረት የምንሰራቸው ስራዎች በፕሮግራሙ ላይ ማለት ነው። አንድ ያለቁ 4 ሳይቶች ለማህበራት ካርታ በስማቸው የዞሩ ማስረከብ፣ ሁለተኛ የአራት ሳይቶች የግንባታ ፈቃድ total ያልቅላቸዋል፣ እሱንም ማስረከብ። አንዳንድ ማስተካከያዎች ያሉ ይመስለኛል። ከአዲስ አበባ ፕላን ኮሚሽን ጋር እየተነጋገርንበት ነው የሚገኘው። ሁለት ሳይቶች ላይ parking የመጨመር ጨምሩ የሚል ነገር አለ እና እሱ በቅርቡ መፍትሄ ይሰጠዋል። እሱን arrange እናደርጋለን። በተጨማሪ አዲስ የተመዘገቡ እና ይዞታ ያልወጣላቸው 400 አባላት 350 ሺህ ብር ከፍለው እየጠበቁ ነው። ልክ እንደነዚህ በማህበር ተደራጅተው ወደ ግንባታ ለመግባት ማለት ነው። ለእነኚህ ግለሰቦች አዲስ ይዞታ ይፋ የምናወጣበት ቀን ይሆናል።
በዕለቱም ለጤና ባለሙያዎች የመኖሪያ መንደር ለመገንባት ከጤና ሚኒስቴርና ከዳሽን ባንክ ጋር የመግባቢያ ስምምነት እንደሚያደርግም ተገልጿል። መስከረም 11 በሚጀምረው አዲስ ምዝገባ የተሻሻለውን የሮስካ ክፍያና አሰራር ለተጠቃሚ በማስተዋወቅ ላይ እንደሚገኝ የተገለጸ ሲሆን በዚህም መሰረት 55 ሺህ ብር የነበረው ቅድሚያ ክፍያ ወደ 59 ሺህ ብር እንዲሁም በየወሩ ለ10 ዓመታት ይቆጠብ የነበረው የ2 ሺህ ብር ወርሃዊ መዋጮ ወደ 2200 ብር ማሳደጉንም አስታውቋል። የጎጆ ብሪጅ ሃውሲንግ የማህበራት ማደራጀት ክፍል ኃላፊ አጋፉፋ ጎጆ ብሪጅ ሃውሲንግ የተቋቋመው የዜጎችን የቤት ችግር ለመፍታት ቤት ፈላጊዎችን በህብረት ስራ ማህበራት አደራጅቶ የቤት ባለቤት ማድረግ ነው ብለው እነዚህንም ማህበራት ጎጆ ብሪጅ ሃውሲንግ የራሱን የማህበራት ክፍል በማቋቋም ክትትልና ድጋፍ እንደሚያደርግም ተናግረዋል።
ኮሚሽኑ የህብረት ስራ ማህበራት ለበዓል አስፈላጊ ምርቶችን በተመጣጣኝ ዋጋ እንዲያቀርቡ አሳሰበ። የህብረት ስራ ማህበራት ለዘመን መለወጫ በዓል የተረጋጋ ግብይት እንዲኖር የግብርናና የኢንዱስትሪ ምርቶችን በትጋት እንዲያቀርቡ የኢትዮጵያ ህብረት ስራ ኮሚሽን አሳስቧል። በአሁኑ ወቅት እየተከሰቱ ባሉ ተፈጥሯዊና ሰው ሰራሽ ችግሮች ምክንያት ህዝቡ ለምርት እጥረት ወይም ለዋጋ ንረት እንዳይጋለጥ በትጋት መስራት እንደሚገባም ነው ኮሚሽኑ ያሳሰበው። ስለሆነም በሁሉም የሀገሪቱ ክፍል የሚገኙ የህብረት ስራ ማህበራት ከአባሎቻቸው በመሰብሰብና ከሌሎች ሸማች ህብረት ስራ ማህበራት ጋር በመተሳሰር በወቅቱ በጥራትና በተመጣጣኝ ዋጋ እንዲያቀርቡ ሲል ኮሚሽኑ ጥሪውን አቅርቧል። በተለይም በመጪው የዘመን መለወጫ በዓል የተረጋጋ ግብይት እንዲኖር ለበዓል አስፈላጊ የሆኑ የግብርናና ኢንዱስትሪ ምርቶችን በማቅረብ በትጋት እንዲሰሩ ሲል ኮሚሽኑ ጨምሮ አሳስቧል።
በሆሮ ጉድሩ ወለጋ ዞን ትናንት ታጣቂዎች በከፈቱት ተኩስ ሰዎች መገደላቸውን ተከትሎ ከፍተኛ ውጥረት መኖሩን ነዋሪዎች ተናገሩ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አጋምሳ ከተማ ከሰኞ ጀምሮ እስከ ትናንት ታጣቂዎች በከፈቱት ተኩስ ቢያንስ ወደ 60 የሚጠጉ ንጹሃን መገደላቸውን ተከትሎ ነዋሪዎች በከፍተኛ ጭንቀት ውስጥ እንደሚገኙ ለአባይ ቴሌቪዥን ተናግረዋል። በምስራቅ ወለጋ ዞን ነቀምት ከተማ የሚገኙ ነዋሪዎች በሸኔ ቡድን ከበባ ውስጥ ገብተናል፣ እናም መንግስት አስቸኳይ ምላሽ ይስጠን ሲሉ ጠይቀዋል። ካሰኝር ጋር ዝርዝሩን ይዟል።
በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አጋምሳ ከተማ ከትናንት ወዲያ ሰኞ ማለዳ ጀምሮ ታጣቂዎች በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸው መዘገቡ ይታወሳል። ነዋሪዎች ለአባይ ቴሌቪዥን እንደገለጹት በአካባቢው የነበረው መከላከያ ኃይል እና ሌሎች የመንግስት የጸጥታ ኃይሎች የዞኑን ጸጥታ እንዲያስከብሩና የቡድኑን እንቅስቃሴ እንዲከላከሉ ተመድበው የአካባቢውን ጸጥታ ሲያስከብሩ እንደነበር አስታውሰው፣ ነገር ግን ምክንያቱ ባልታወቀ ነገር የመከላከያ ሰራዊት የነበረበትን ስፍራ ለቆ በመውጣቱ ምክንያት ከሰኞ ጠዋት ጀምሮ እስከ ትናንት እኩለ ቀን ድረስ ኦነግ ሸኔ አጋምሳ ከተማን ተቆጣጥሯል ብለዋል። ታጣቂ ቡድኑ ወደ ከተማዋ ገብቶ ሁሉንም ነገር መቆጣጠሩን ሲያረጋግጥ የአማራ ብሔር ተወላጆችን እየመረጠ መግደሉን ነው ነዋሪዎች የተናገሩት። አክለውም ታጣቂዎቹ ከተማ ውስጥ ሙሉ በሙሉ ከተቆጣጠሩ በኋላ የግል የጦር መሳሪያ ያለውን የከተማዋ ነዋሪዎችን በሙሉ አስፈትተው መውሰዳቸውን ነው የገለጹት። በትናንትናው ዕለትም 11 ንጹሐን ዜጎች በታጣቂ ቡድኑ ታግተው መወሰዳቸውን የገለጹት ነዋሪዎቹ ከሰዓት በኋላ ደግሞ ስድስቱ በተጨማሪ መገደላቸውንና አምስቱ ታጋቾች ግን እስካሁኗ ሰዓት ድረስ የደረሱበት እንዳልታወቀ ነው የገለጹት። በከተማዋ ላይ በታጣቂዎች በተከፈተ ተኩስ የከተማዋ ነዋሪዎችና በዙሪያ ያሉ ነዋሪዎች ለቀው መሸሻቸውን ነው ነዋሪዎቹ አክለው የገለጹት። በርካታ የአጋምሳ ከተማ ነዋሪዎችም በከተማዋና በከተማው አካባቢ ሆነው የድረስልን ጥሪ እያቀረቡ መሆናቸውን የገለጹት ነዋሪዎቹ እስካሁንም ምንም አይነት የጸጥታ አካላት ወደ ስፍራው አለመቅናቱን ነው አክለው የተናገሩት። ከትናንት ማታ ጀምሮ እስከ ዛሬ ድረስ ወደ 60 የሚጠጋ አስክሬን ተቀብሯል ያሉት ነዋሪዎቹ ቡድኑ በተቆጣጠራቸው ሶስት ወረዳዎችም ወደ 100 የሚጠጉ ንጹሐን መሰወራቸውን ነዋሪዎቹ አክለው ገልጸዋል። ይህ በእንዲህ እንዳለም በምስራቅ ወለጋ ዞን የነቀምት ከተማ ነዋሪዎች ቡድኑ አሁንም በከፍተኛ ሁኔታ እየተንቀሳቀሰ በንጹሐን ላይ አደጋ መደቀኑን ለአባይ ቴሌቪዥን ተናግረዋል።
ያው ሰፈሩ ሰላም ነው እንጂ ያው አማርኛ ተናጋሪ በመስመሩ አይሄድም። ለቀስት ሁላ አይገባም አማርኛ ተናጋሪ። ተውሬ ወለጋ የሚለው መስመር ለአማርኛ ተዘግቶ ሐኪም ቤት ማንሄድም ሁሉም ዝግ ነው። ዛሬ አማርኛ አማራ ሴት ብትወልድም ወደ ሐኪም ቤት መሄድ አንችልም።
አሃ፣ መንገዶች ተዘጋግተዋል። ማን ነው መንገዶቹን የዘጋው?
ሸኔ ነው እንጂ።
አሃ፣ ሸኔ ነው።
አዎ ሸኔ ነው። አሁን ደግሞ ትግራይ ሲነሳ ደግሞ አሁን ተነስተው ደግሞ ዙሪያውን እያቆለጡ ነው። አሁን ዙሪያውን በየጫካው አሉ። አሁን እነሱ ይመጣሉ እየተባለ በጣም አሁን እኛ ስጋት ላይ ነው። ሁሉም ስራ መያዝ ትቷል። አሁን
የመንግስት ጸጥታ አካላት እና ተሰማርተዋል እናንተ አካባቢ ወይንም ስጋታችሁን ነግራችኋል? በተለይ የኦሮሚያ ክልል ጸጥታ ኃይሎች።
አይ የኔ ጌታ፣ አይ እነሱማ ከድሮስ መች ቆጣጠሩናል? ምን ማን እነሱም ራሳቸውም ወደ አማራ የሚናገሩትም እየተገደሉ ነው። እንኳን እነሱ ማንም ይቆጣጠረን? የኛ በራሱ ብቻ ነው። አሁን በራሱ ብቻ ነው እግዚአብሔርን አምኖ የተቀመጠ እንጂ ከላይ የሚቆጣጠረን ሰው የለም። አሁን ለአማራ ክልል ደውዬ ነበረ ለክልሉ እና መንግስት እንዲቆጣጠረን ምን አለ ህዝባችን እንዲህ እያለቀ ነው ብዬ በምናገርበት ጊዜ ክልሉ የሰጠኝ መልስ የኦሮሚያ ክልል ብንደውልለት ያው ጆሮው ወጥፎ እምቢ ብሎ ስልክ አላነሳልን አለ። አሁን በኋላ ያው ራሳችሁን ጠብቁ እንጂ እኛ የምንደርስላችሁ ነገር የለም ብሎ ነው መልስ የሰጠው።
አባይ ቴሌቪዥን ስለ ጉዳዩ ምላሽ ለማግኘት ለኦሮሚያ ፖሊስ ኮሚሽን፣ ለኦሮሚያ ጸጥታና አስተዳደር ቢሮ እንዲሁም ለኦሮሚያ ኮሚኒኬሽን ባለስልጣናትን ለማነጋገር ያደረገው ጥረት አልተሳካም።
በኢትዮጵያ ለተፈናቀሉ ዜጎች የገቢ ማሰባሰቢያ መርሃ ግብር በአሜሪካ በዋሽንግተን ዲሲ ሊካሄድ ነው። በኢትዮጵያ ለተፈናቀሉ ዜጎች የገቢ ማሰባሰቢያ መርሃ ግብር የፊታችን ቅዳሜ በዋሽንግተን ዲሲ እንደሚካሄድ ታውቋል። መርሃ ግብሩ ወገን ለወገን በሚል መሪ ሀሳብ በአሜሪካ የኢትዮጵያ ኤምባሲ መሰብሰቢያ አዳራሽ ይከናወናልም ተብሏል። ከዝግጅቱ የሚሰበሰበው ገንዘብ ለተፈናቀሉ ዜጎችና በተለያዩ ምክንያቶች በአስቸጋሪ ሁኔታ ውስጥ ለሚገኙ ወገኖች ማቋቋሚያ እንደሚውል ዓለም አቀፍ የኢትዮጵያ ዲያስፖራ የተግባር ቡድን በላከው መግለጫ ማስታወቁን ኢዜአ ዘግቧል። በመርሃ ግብሩ ላይ በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ፣ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ፣ ጋዜጠኛ ሄርሜላ አረጋዊና ሌሎች ጥሪ የተደረገላቸው እንግዶች ይገኛሉ ተብሎ ይጠበቃል። ከ2 ሳምንት ገደማ በፊት በአሜሪካ ዋሽንግተን ዲሲ በአንድ ምሽት በተካሄደ የገቢ ማሰባሰቢያ መርሃ ግብር ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል ከ70 ሺህ ዶላር በላይ መሰብሰቡን ዘገባው አስታውሷል። የቤሻንጉል ጉሙዝ ክልላዊ መንግስት ካቢኔ በተለያዩ አጀንዳዎች ላይ በመወያየት ውሳኔዎችን አሳለፈ። የቤሻንጉል ጉሙዝ ክልላዊ መንግስት ካቢኔ ዛሬ ነሐሴ 26 2014 ዓ.ም ባካሄደው መደበኛ ስብሰባ በተለያዩ አጀንዳዎች ላይ ተወያይቶ ውሳኔዎችን ማሳለፉ ታውቋል። ካቢኔው በዛሬው መደበኛ ስብሰባ ተወያይቶ ውሳኔ ካሳለፈባቸው አጀንዳዎች መካከል የከተማ አስተዳደሮችን መዋቅር ለማሻሻል የቀረበ አስተያየት ይገኝበታል። በዚህም ካቢኔው በቀረበው ማሻሻያ ላይ ተወያይቶ ተገቢ የማሻሻያ ሀሳቦችን ጨምሮ በሙሉ ድምፅ አጽድቆታል። ከዚህ ጋርም ተያይዞ ካቢኔው በየጊዜው እየጨመረ የመጣውን ከተሞች መስፋፋታቸው አይቀርም በሚል እሳቤ በአቅራቢያ አካባቢዎች ባሉ ቀበሌዎች እያደረ እየተስፋፋ የመጣውን የመሬት ወረራ እንዴት መከላከልና አፋጣኝ እርምጃ መውሰድ ይቻላል በሚሉ ጉዳዮች ላይም ተወያይቷል። በዚህም የመፍትሄ ሀሳቦችና የአፈጻጸም አቅጣጫዎች ማስቀመጡን ከቤሻንጉል ጉሙዝ ክልላዊ መንግስት የርዕሰ መስተዳድርና ካቢኔ ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመላክታል። የመገናኛ ብዙሃን ባለስልጣን ለፊንፊኔ ኢንተግሬትድ ብሮድካስት አክሲዮን ማህበር የጽሑፍ ማስጠንቀቂያ መስጠቱ ተገለጸ። የኢትዮጵያ መገናኛ ብዙሃን ባለስልጣን ለፊንፊኔ ኢንተግሬትድ ብሮድካስት አክሲዮን ማህበር የጽሑፍ ማስጠንቀቂያ መስጠቱ ተገልጿል። በኤፍአይቢ ቴሌቪዥን ነሐሴ 25 ቀን 2014 ዓ.ም ረፋድ 4 ሰዓት ላይ በኦሮምኛ ቋንቋ በኢሜይል የደረሰኝ መረጃ በሚል ሆሮ ጉድሩ ወለጋ ዞን አጋምሳ በሚባል ከተማ ተከሰተ ያለውን ሐሰተኛና ትክክለኛነቱ ያልተረጋገጠ ዜጎችን እርስ በርስ ግጭት ውስጥ የሚከት ዘገባ ማሰራጨቱን ባለስልጣኑ ገልጿል። ጣቢያው ከዚህ ቀደም በሚያሰራጫቸው ዘገባዎች ላይ በተደረገ ክትትል ሀገራዊ ጥቅምን ያላገናዘበ፣ ትክክለኛነቱና ምንጩ ያልተረጋገጠ ዘገባ በመስራቱ የሙያውን ስነ ምግባር እንዲሁም በሕግ የተጣለበትን ኃላፊነት አክብሮ እንዲሰራ ግብረ መልስ የተሰጠው መሆኑን ባለስልጣኑ አስታውሷል። ጣቢያው አሁንም ከዚህ ድርጊቱ ሳይታቀብ የዜጎችን ደህንነትና አብሮነት አደጋ ላይ የሚጥል ሐሰተኛና ሕግን የተላለፉ መረጃዎችን ማሰራጨት መቀጠሉ ፍጹም ተቀባይነት እንደሌለው ገልጾ የቴሌቪዥን ጣቢያው ከመሰል ሕገወጥ ድርጊቱ እንዲታቀብ አስጠንቅቋል። የጀርመኑ ሉፍታንዛ አየር መንገድ 800 በረራዎችን ሰረዘ። ከ5000 በላይ የሉፍታንዛ አየር መንገድ ፓይለቶች የስራ ማቆም አድማ እንደሚያደርጉ መግለጻቸውን ተከትሎ 800 በረራዎችን መሰረዙን አስታውቋል። የአየር መንገዱ ፓይለቶች የስራ ማቆም አድማ የሚያደርጉት በነዳጅ ዋጋ መናር ምክንያት ኑሮ ስለተወደደ ደሞዝ ይጨመርልን በሚል ነው። የአየር መንገዱ ስራ አስፈጻሚ ቦርድ አባል የሆኑት ሚካኤል ኒጌማን ኩባንያው ለሰራተኞቹ ከወርሃዊ ደሞዛቸው ውጪ ለመሰረታዊ ፍላጎት በሚል በወር 900 ዩሮ በመክፈል ላይ መሆኑን ተናግረዋል። ከአንድ ወር በፊት በተለያዩ የጀርመን ግዛቶች ባሉ አውሮፕላን ጣቢያዎች ያሉ ከ20 ሺህ በላይ የሚሆኑ የአየር መንገዱ ሰራተኞች ባደረጉት የስራ ማቆም አድማ ከ1,000 በላይ በረራዎቹን መሰረዙ ይታወሳል። በሩሲያና ዩክሬን ጦርነት ምክንያት የዋጋ ግሽበት ያጋጠመ ሲሆን በቤልጅየም፣ ብሪታንያ፣ ፈረንሳይ፣ ስፔንና ጣሊያን በአንጻራዊነት ከፍተኛ የኑሮ ውድነቱን ተከትሎ ዜጎች ማሻሻያ እንዲደረግ በመንግስታቸው ላይ ተጽዕኖ በማድረስ ላይ ናቸው ተብሏል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ምሽት።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ።
ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አልለቅህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።
ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።